በአብዛኞቻችን ዘንድ በሳምንቱ የመጨረሻ ቀናቶች ከመዲናችን አዲስ አበባ ለአፍታ ወጣ ብለን ለመዝናናት ብሎም ንጹሕ አየር ተንፍሰን ለመመለስ ከምንመርጣቸው ከተሞች መካከል በቀዳሚነት ትጠቀሳለች። ከአዲስ አበባ በአጭር ርቀት ላይ ከመገኘቷን ባሻገር ምቹ የትራንስፖርት አገልግሎት ማለትም ከአዲስ አበባ አዳማ የሚዘልቀው ፈጣን መንገድ መኖሩ ደግሞ እንዲያውም አንዳንዶቻችን በየዕለቱ እንድንመላለስባት አስችሎናል። በስምጥ ሸለቆ ውስጥ የከተመችው አዳማ ከተማ አሁን ላይ ለስራም ይሁን ለመዝናናት ወደዚያ የሚያቀኑ ሁሉ ያለ አንዳች ችግር ያሻቸውን ከውነው የሚፈልጉትን አግኝተው የሚመለሱባት ሲሆን፣ በከተማይቱ ጎጆ ቀልሰው የሚኖሩ ዜጎችም ቢሆኑ ያለ አንዳች የጸጥታ ችግር እርስ በርስ ተሳስበውና ተፋቅረው አብረው የሚኖሩባት ከተማ ናት አዳማ። ከ100 ዓመታት በላይ የዕድሜ ባለጠጋ የሆነችው አዳማ በሀገሪቱ ደቡባዊ ማዕከል በኦሮሚያ ብሔራዊ ክልላዊ መንግስት ስር የምስራቅ ሸዋ ዞን ዋና ከተማ በመሆን እያገለገለች ትገኛለች።
አጠቃላይ አዳማ አሁን ባለው ሁኔታ በሁሉም የተሻሉ እንቅስቃሴዎች የሚታዩባት ከተማ እየሆነች እንደመጣች እንገነዘባለን። ይህ ማነሻዎች የህዝብን ፍላጎት የሚመልሱ፣ የህዝባችንን ፍላጎት ከፍ የሚያደርጉ፣ ሌሎች ፍላጎቶችን የማሸት ፍላጎቶችን የሚጨምሩ ስራዎችን እየሰራን ስለመጣን ይመስለኛል።
ከምስረታዋ ጊዜ አንስቶ ከቀን ወደ ቀን በምታሳየው የለውጥ እንቅስቃሴ የተለያዩ አገልግሎት ሰጪ ተቋማት መገኛ በመሆን በዙሪያዋ ለሚገኙ ጎረቤት ከተሞች የግብአት ስርጭት ማዕከል ሆና በማገልገል ላይ ትገኛለች አዳማ ከተማ። ይህን ምቹነቷን ከግምት ውስጥ ያስገባው የከተማ አስተዳደሩ ታዲያ አዳማ ለመኖሪያ፣ ለንግድና ኢንቨስትመንት ይበልጥ ምቹ እንድትሆን በማሰብ ትልቅ ጥረትና ያልተቋረጠ ትኩረት በመስጠት የተለያዩ ስራዎችን በማከናወን ላይ ይገኛል።
ባለሀብቶች አሉ። እነዚህ ባለሀብቶች በተሳትፎ ዙሪያ even ሰው ተሳትፎ በገንዘብ ብቻ አይለካም። በሀሳብ ደረጃም እንዲሁም ደግሞ ገንዘብም ያለውም ያሌለውም በመተባበር ይህንን ስራ ከተማችን ጽዱ እንድትሆን፣ ውብ እንድትሆን የበኩላቸውን አስተዋጽኦ እንዲወጡ እናደርጋለን። ይህንን ደግሞ ሰፊ የህብረተሰብ ውይይት ነው የምናደርገው። ከህብረተሰብ ጋር እየተወያየን አስፈላጊውን ነገሮች ላይ even ሰላምን፣ ጸጥታንም በተመለከተ፣ ልማትን በተመለከተ ሁሉም ጎን ለጎን ለማስኬድ በዛ መልኩ ከህብረተሰብ ጋር እየተወያየን ይህን ስራ በስፋት እየሰራን ያለንበት ሁኔታ ነው የነበረው።
የሚዘረጉ የመሰረተ ልማት ስራዎች ማዕከል ያደረጉት ሶስት ነገሮችን ነው። አንደኛ የህዝብን ፍላጎት ይመልሳሉ ወይ አይመልሱም የሚሉ ነው። የቆዩ የህዝብ ጥያቄዎች ናቸው ወይስ አይደሉም የሚለው ነው። አንዱ እሱ ነው። እሱን ማዕከል አድርገን እንሰራለን። የህዝብን ፍላጎት የሚመልስም ከሆነ አጠቃላይ ኢኮኖሚ መቀስቀስ ይችላል ወይ? የኢኮኖሚ እንቅስቃሴዎችን ያሳልጣል ወይ? ኢንቨስትመንትን ለማበረታታት ምን አይነት ሚና እንደሚጫወት፣ ያለውን የንግድ ሁኔታን ለማሳለጥ ምን አይነት contribution እንደሚያመጣ፣ የከተማችን እድገት የሚያረጋግጥ ነው ወይ የሚለውን እንደ ሁለተኛ ደረጃ ነው የምናየው። በሶስተኛ ደረጃ እንደ ማንኛውም መሰረተ ልማት የምንገነባቸው የመሰረተ ልማት ስራዎች ሁሉ አጠቃላይ የምንፈልጋቸውን ስራዎች ለማምጣት እንደምንሰራ እንደተጠበቀ ሆኖ የስራ እድል ፈጠራን ማዕከል ያደረጉ ናቸው።
አዳማ ከተማ ትላንት የነበራት የቆዳ ስፋት ዛሬ ላይ ወደ ጎን እየተለጠጠ የነዋሪዎቿም ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣት ላይ ይገኛል። ታዲያ ከተማይቱን ረግጠው ለሚመለሱትም ይሁን በከተማይቱ ኑሯቸውን ለሚገፉ ዜጎች አዳማን ምቹና ጽዱ የማድረጉ ስራ በከተማ አስተዳደሩ በተጠናከረ መልኩ በመከናወን ላይ ይገኛል። በተለይም ካለፉት 4 ዓመታት ወዲህ የነዋሪዎቿ የቅሬታ ምንጭ ሆነው የሰነበቱትን ጨምሮ ሌሎች አዳዲስ የመሰረተ ልማት ዝርጋታዎች በከተማይቱ በስፋት ይስተዋላሉ። ይህ ዛሬ ላይ እንዲህ አስፋልት ለብሶ ተንጣሎ የሚታየው ጎዳና ከአዳማ ወንጂ የሚዘልቅ የ3 ኪሎ ሜትር መንገድ ከዚህ ቀደም የሁለቱ ከተሞች ነዋሪዎችን አቆራርጦ የቆየ ነው። መንገዱ በእጅጉ የተጎዳ ከመሆኑም የተነሳ ለትራንስፖርት ምቹ ባለመሆኑ ነዋሪዎች በተደጋጋሚ ቅሬታ ሲያቀርቡበትም ሰንብተዋል።
ይህ መንገዱ ከዚህ በፊት የነበረው በጣም ለባጃጅም አይደለም ለእግር ራሱ አስቸጋሪ ነው። ወጣ ገባ ነው፣ ገደል ነው። ውሃ አንዳንዴ ክረምት ሲሆንማ በጣም በቃ በጣም ችግር ነው። ውሃ ውስጥ ያቁራል ምናምን፣ በዛ ውስጥ እንትን እያልክ የምትሄደው በመኪናው ላይም ተጽዕኖ አለው። ሰርተህ ለዛው በለው በቃ ያው ላለመቆም የምታደርገው ነገር ነው እንጂ ምንም የሚያዋጣ ነገር አይደለም።
አንድ ተረት ተርቼ ነበረ እኔ እዚህ ጋር ሲሰራ እኛ ተጠርተን እንደ ሽማግሌ መርቁ ተብለን ስንል ይሄ ነገር እንዴት ነው ይሰራል ወይ አሉኝ። ብለው ስሉኝ ያ መሰረተ ድንጋይ እዛ ጋር የቆየ ስለሆነ ሰማችሁ ያልኩት። አንድ የኦሮሞ ተረት ልንገራችሁ አልኳቸው። አሉኝ። የአንቺ ልጅ ተለምናለች የኔ ልጅ አልተለመነችም ብላ ልጃገር ያላቸው ሰዎች ሲነጋገሩ ነበረ። አይ መለመኗን ተይ፣ የፈረስ እርካቡ ላይ ስትወጣ ነው ወገቡ ላይ ስትወጣ ያኔ ነው የኔ ልጅ አገባች የሚባለው፣ አሁን አገባች አይባልም አልኳቸው። ስለዚህ ምንድነው እሱ ያ መሰረተ ድንጋይ ወርቆ የተጣለ የቆየ ስለሆነ አሁንም አይሰራም የሚል ነበረ እኔ አባባሌ። ስለዚህ አሁን ደግሞ ተመስገን ነው ያልነው፣ ይኸው አሁን ደርሷልና ደስ ይለናል ለማለት ፈልጌ ነው።
2 ኪሎ ሜትር በ10.5 ስፋት በአንድ side ማለት ነው። 10.5 በ2 ኪሎ ሜትር፣ ያ ማለት በአንድ በግራና በቀኝ አንድ ላይ ሲደመር የመኪና መተላለፊያ ብቻ 10.5 10.5 21 ሜትር ማለት ነው። የ walkway ው ደግሞ ወደ 3 ሜትር አካባቢ both ግራና ቀኝ ማለት ነው። ያ ነው የተጀመረው almost የዛሬ አመት አካባቢ ማለት January 2022 አካባቢ ላይ የተጀመረው እና አሁን ያለንበት ደረጃ almost አንድ አመት፣ የተሰጠው ኮንትራት ላይ ያለው 18 ወር፣ ከዚህ በኋላ 6 ወር አለው ማለት ነው እንደ ኮንትራት። ግን በዚህ ደረጃ ስራው almost 85% አልፏል።
አሁን በጣም ጥሩ ነው እንዴ፣ አይደለም ለመኪና ለምንም ነገር በቃ በጣም ጥሩ ነው። ሰው walk ም እያደረገ እኮ ይሄዳል። በፊት አዋራም አለ ምንም አለ። እነኚህ ሲኖች በዚህ ጋር ሲተላለፉ መኪናው ላይ መንገዱ ላይ ተጽዕኖ ነበረበት። መንገዱ በጣም መኪና ይንቀሳቀስበታል። እንደምታየው አይደለም፣ በጣም ይሄድበታል እና መንገዱ በጣም ተጎዳ። አሁን በዚህ አስፋልት በመሰራቱ በጣም አሪፍ ነው። ከዚህ ወደዛ ያለውን ቢቀጥል ጥሩ ነው። ከዚህ ወደዛ ስትሄድ ማለት ነው በፊት የሚፈጅብህ ሰዓትና አሁን የሚፈጅብህ ሰዓት ትክክል አይደለም። በትንሽ ደቂቃ ውስጥ ትገባለህ ናዝሬት።
እኛ እኮ አሁን በጣም ደስታው በጣም አልቻልንም። አሁን የቀረን ምኑ ጋ ነው መሰለን? አሁን ለከተማ አስተዳደር አሁን ለክፍለ ከተማም ሆነ አሁን እኛ እዛ ቆመን እንደዚህ ቆመን ነው የምንሄደው። በሽተኛ የለ ህመምተኛ ምናምኑ ሁሉም ቆሞ ነው የሚሄደው። ወንበር የለም። ወንበር ከዛ ነው ተይዞ የሚመጣው። ስለዚህ አሁን እስከዚህ ድረስ እንኳን አንድ ታክሲ እዘዝን ለማለት እሱን አቅደናል። አልሰበሰቡንም እንጂ። ስለዚህ አሁን ደስ ብሎናል። ይሄ የሰራ ሰውዬም እግዚአብሔር ይስጠው።
ትልልቅ መንገዶችን ለመስራት ጥረት አድርገናል። እንደምታዩት በከተማው በጀት የማይታሰቡ ትልልቅ መንገዶችን የአማራጭ ሊሆኑ የሚችሉ መንገዶችን እየሰራ እንገኛለን። ብዙ ጊዜ የቆዩ ወደ ወንጂ የሚሄደው አስፋልት የብዙ ጊዜ ህዝብ ጥያቄም ነው። At the same time የከተማውን እድገት የኢንቨስትመንቶችንን አቅም ለመጨመር የሚያገለግል፣ ያሉት ኢንቨስትመንቶች ሞራል ጠንክሮ እንዲሰሩ የሚያገለግል፣ ቀጣይ ትልልቅ ኢንቨስትመንቶችን እንድንስብ አማራጭ ሆኖ እንዲያገለግል ነው የሰራነው።
ሌላኛውና ለበርካታ ዓመታት የከተማይቱን ነዋሪዎች ሲያማርር የሰነበተው ደግሞ ይህ በተለምዶ የከረዩ መንገድ ተብሎ የሚጠራው ጎዳና ነው። አካባቢው በተደጋጋሚ በጎርፍ የሚጠቃ በመሆኑ መንገዱ ቢሰራም ረዥም ዓመት ሳያገለግል ለብልሽት ሲዳረግ ይስተዋላል። ዛሬ ላይ ግን ይህ ታሪክ ሆኖ ለመቅረት ችሏል። የነዋሪዎች ሮሮም ማብቂያ አግኝቷል።
በፊት የሚመስለው በዛ አካባቢ ብታየው ይሄን ይዞ ወዲያ ደግሞ ውሃ መኪና መራመድ የማይችልበት ጊዜ ነበረ። ኡኡ መንግስት የለም እያልን ኡኡ እንል ነበር። ያ ሁሉ ጠፍቶ ይሄ ስራ ሲጀመር ከዛን ስተን እዛ ድረስ እንደ ራሳችን ንብረት እየተከታተልን ነው ሲሰራ ያየ ነው። በዚህ ውስጥ የገባውን ድንጋይ ብታይ ልክ እውነቴን ነው ለመናገር ያህል አሰራሩ ጥራት ያለው ሀቀኛ ሰራተኛ ገናውን መጥቶ ነው ይህን መንገድ የሰራው እያየን ነው ሲሰራ የከረመው።
የሚገርመው ይሄ ከረዩ መንገድ የሚባለው የትራፊክ ፍሰቱ ከፍተኛ የሆነና አሳላጭ የሆነ መንገድ ቢሆንም ቦታው በአዳማ ከተማ ዝቅተኛ ቦታ የሚገኝና በጎርፍ የተጋላጭ ስለሆነ መንገዱ ከፍተኛ ውድመት ስለደረሰበት የትራፊክ የመቋቋም አቅሙ የወረደና totally በየቦታው የተሰባበረ የተጎዳ ጭቃ ሁሉ መኪና ሁሉ እስከሚይዝ የነበረበትና ከፍተኛ የህዝብ ጥያቄ ሲነሳበት የነበረ አካባቢ ነው እና መንገዱን መተን ስንጀምር ህዝቡ ከፍተኛ ደስታ የሰማውና ያሉበትን ችግሮችንም ከነበረው ሁኔታ ከህዝቡ ሁኔታ በአይናችን ያየነው መረዳት ችለናል ማለት ነው።
እዚህ አካባቢ በተለይ ይሄ መናኸሪያ ከገባ ወዲህ በጣም ልዩ ነው፣ ልዩ ነው። እዚህ የሚገባ ህዝብ ከየአቅጣጫ የሚመጣው ህዝብ አይደለም፣ በጣም ብዙ ነው። በተለይ በዚህ በ2 ዓመት ውስጥ የሚመጣው ከአራቱ አቅጣጫ ይገባል። ከሀረር ይመጣል፣ ከአርሲ ይመጣል፣ ከአዲስ አበባ በዚህ ይመጣል። ብዛት ከሁለቱ ከሀረርጌና ከአርሲ የሚገባ ቢያንስ ከ2000 ሰው በላይ ብዬ ገምታለሁ። እኔ እዚህ አካባቢ ስለነበር ይሄ ሁሉ ምንድነው የከተማ እድገት ያሳያል፣ የሰው ብዛት ያሳያል። ይሄ ሁሉ ነው የምታስተናግደው።
በከተማይቱ መግቢያ ላይ ከሚገኘው የአባገዳ መሰብሰቢያ አዳራሽ አንስቶ እስከ ዋቆ ጉቱ አደባባይ የሚዘልቀው ይህ ጎዳና 4 ኪሎ ሜትር ርዝመት በ40 ሜትር ስፋት የተገነባ ነው። የከተማይቱን የትራንስፖርት ፍሰት ከማቅለል ተሻግሮ አዳማን ተጨማሪ ውበት ያጎናጸፈው ይህ መንገድ በከተማ አስተዳደሩ ሙሉ ወጪ በሀገር በቀል የግንባታ ተቋራጭ የተገነባ ነው።
ጋራውን የምናየው አሁን ከዛ ጫፍ ጀምሮ የተቆረጠ መንገድ ነው። ለምንድን ነው ይሄ ፕሮጀክት የተሰራው? በአንድ ወቅት information ኑም ስላለኝ እኔም ይሄ መንገድ እዛ መጋዘኖቹ አካባቢ ጀምሮ በዚህ ስር ነበር የሚያልፈውና እዛ አባገዳ መንገድ ላይ የሚገባው የነበረው። በኋላ የነበረው አመራር በመነጋገር የትራፊክ jam ለመቀነስ፣ ትራፊክ ፍሰቱን ለማሳለጥና ለከተማ ውበትም ጭምር ለመጨመር ትልቅ ባጀት መድቦ ይሄ ጋራ ተቆርጦ በዚህ ጋር እንዲወጣ ስለወሰነ ኮንትራክተሩም የድርጅቱ ባለቤት technically ቢሆን የሚል ነገር advice ን በመስጠት በኋላ ጨረታ በሚመጣበት ጊዜ ጨረታ ውስጥ ተሳትፎ ይህን የመሰለ መንገድ እንግዲህ ሰርቷል።
ትልቅ highway 40 ሜትር ብለን circle ከአባ ገዳ ጀርባ ዞሮ ወደ ዳቤ የሚሄደውን ቀለበት መንገድ እሱ በአጭር አመታት ቀለበት እናደርገዋለን። እንትኑ ዲዛይኑ እያለቀ ነው ያለው። አሁን ባለው ሁኔታ የከተማውን ገጽታ ማሻሻል፣ አማራጭ ሆኖ ማገልገል፣ የ inner city ውን የትራፊክ ፍሰቱን ለማሻሻል እዛ ውስጥ አቅም እየተፈጠረ መጥቷል። እዚሁ ያሉ ኮንትራክተሮች ናቸው የሰሩት። እዚሁ ተምሮ እዚሁ ወደ ኮንስትራክሽን ኢንዱስትሪ ገብቶ እየሰሩ ነው ያሉት። ግማሾቹ መንግስት ሰራተኛ የነበሩ ከብዙ ዓመታት ከቅርብ ጊዜ ዓመታት በፊት የነበሩ ወደ ኮንስትራክሽን ኢንዱስትሪ ገብቶ ለሀገራቸው እየሰሩ ያሉበት ነው ያየነው።
ፌዴራል ከሰራቸው መንገዶች ቀጥለው ይሄ ነው አሁን ትልቁ መንገድ።
So እነዚህ አይነት መንገዶች አሁን እንደ ring road ነው። ታች ከእግዚአብሔር አብ ቤተክርስቲያን ጀምሮ ዞሮ ነው የሚወጣው። በእርግጠኛነት በጣም ይሄ አንደኛው ቀለበት ነው። የከተማ ፍሰት ግን ያኔ ከተማ ዳር ነው ሲጀመር ሲጠና 2004 2005 አካባቢ፣ ቀጥሎ 2006 አካባቢ መንገዶቹ ሲጀመሩ ከተማ ዳር ነው ይሄ። አሁን ከተማውን ዞር ዞር ብለን ብናይ ሄደዋል ከተማ። ስለዚህ ሁለተኛ ring ም ያስፈልገዋል። ለጊዜው ግን ውስጥ ውስጥ ያሉት ደረጃቸው ጨምረው ተመሳሳይ የከተማውን ደረጃ የሚያሳድጉ ልክ በዚህን ደረጃ ይሄ አሁን ሰዎች ሲያዩ የተለያዩ ሀሳቦች ይሰጣሉ። ለራስ የምንሰጠውም ግምት ጥሩ መሆን አለበት ብዬ አስባለሁ። ቻይናዎች ናቸው የሰሩት የሚሉ ሰዎች አሉ። ቻይና አይደለም፣ በሀገር በቀል ድርጅት ነው የተሰራው።
ተጠናቀው አገልግሎት በመስጠት ላይ ከሚገኙ ጎዳናዎች በተጨማሪ የከተማይቱን የቱሪዝም አማራጭ ለማስፋት ታስቦ በግንባታ ላይ የሚገኘው ደግሞ የ2 ኪሎ ሜትር የጠጠር መንገድ ከቀለበት መንገድ አንስቶ ቦኮ የተፈጥሮ ፍል ውሃ ድረስ የሚዘልቅ ነው። እሱም እንዲህ በግንባታ ላይ ይገኛል።
መንገዱ ትልቅ challenge ያለበት መንገድ ነው። ከዚህ በፊት ሰዎች የሚጓጓዙበት የነበረበት መንገድ በአህያ፣ በጋሪ በመሳሰል ነበር የሚጓዙበት። ምክንያቱም accessible አልነበረም። Accessible ያልሆነበት ምክንያት ደግሞ በራሱ terrain ኡ ከባድ ስለሆነ ማለት ነው። ተራራማ ነው፣ ውጣ ውረድ አለው፣ slope ኡም ከፍተኛ የሆነ ነው እና ከዚህ angle ይህን ፕሮጀክት ወደ ground ለማውረድ ትልቁ challenge የነበረው የራሱ የመንገዱ ተፈጥሮ ነው። እዚህ አካባቢ ያለው nature ኡ ከባድ መሆን ነበረበት። ከፍተኛ ቆረጣ ይፈልግ ነበረ። ይሄን ቆረጣ እስከ 5 ሜትር እስከ 6 ሜትር በሁለት side ቆርጠን ወደ ground ማውረድ ነበረብን። ቆረጣ ብቻ ደግሞ ሳይሆን ዝም ብሎ ቆረጣ አፈር ብቻ የሆነ ሳይሆን እንዳያችሁት ድንጋያማ ነበረ። ይሄን ድንጋይ በተለያየ system ነው ቆርጠን ሁሉንም ማስተካከልን ወደዚህ ላምጣት የሞከርነው እና ትንሽ challenge የሆነብን በተለይ ከመንገዱ የተፈጥሮ ሁኔታ ትንሽ አስቸጋሪ ነበረ። በተረፈ መሰል አንዳንድ የ right of way ችግሮች ነበሩ። እነሱ እንኳን ቶሎ ተፈተዋል። ግን ዋነኛ ግን ችግሮች ግን የነበሩት የመንገዱ የ terrain ኡ ባህሪ ነበረ።
ትልልቅ የህዝብን ችግር የሚፈቱ ስራዎችን ለመስራት ሞክረናል። ከዛ ውስጥ ሁለት ሶስት ነገሮች ባነሳ አንደኛው ትምህርት ቤት ነው። ትምህርት ቤት ባለፉት አመታት፣ ባለፉት በተለይ 2 አመት የሰራ ነው ትልልቅ ሁለት ሶስት ትምህርት ቤቶችን፣ ኢፈበሩ ትምህርት ቤቶችን ሰርተናል በከተማ በጀት። እነዚህ ሶስቱም ትምህርት ቤቶች ዙሪያ ያሉ ከገጠር ወደ ከተማ የመጡ ቀበሌዎችን ማዕከል አድርገን የሰራ ነው። በተሻሉን ስታንዳርዶች የተሰሩ ናቸው። በሁለተኛ ደረጃ አምና ደግሞ የገነባናቸው 17 ቡኡረ ቦሩ ትምህርት ቤቶች ሰርተናል። መዋለ ህጻናት የሚማሩበት ትምህርት ቤቶችን በከፍተኛ ስታንዳርድ ገንብተናል። ይሄ ለነገው generation የምንፈጥርበት፣ አሁን ያለውን የትምህርት ስብራት የምናቀናበት እና ለቀጣይ እንድናስብ የሚያገለግሉ ጅማሬዎችን እየሰራን እንገኛለን። የህዝቦችን ችግር ማዕከል ያደረጉ ጅማሮ እንዲሆን ያሰብነው የመኖሪያ ችግር ነው። አዳማ ብዙ የመኖሪያ ችግሮች ይታያሉ። ያሉት መኖሪያ ችግሮችን የምንፈታው በብዙ modality ሊሆን ይችላል። አሁን የምንችለውን እንስራ ብለን ወደ ስራ ከገባን ውስጥ የቁጠባ ቤቶችን ስታንዳርድ አውጥተን፣ ዲዛይን አውጥተን ወደ ስራ ገባን። ስለዚህ ወደ 257 የሚሆኑ ቤቶችን ገንብተን ለተቸገሩ ግለሰቦች፣ በተለያየ ስራ ውስጥ ጉዳት የደረሰባቸው ጸጥታ ኃይላት፣ በተለያየ ችግር የተጋለጡ እናቶች፣ እህቶች፣ ወንድሞች፣ አካል ጉዳተኞች ተጠቃሚ እንዲሆኑ አድርገናል።
የአዳማ ከተማ አስተዳደር አሁን ላይ በከተማይቱ በሁሉም ዘርፍ እያከናወናቸው ካሉ የልማት ስራዎች በተጨማሪ ለከተማይቱ እድገትና የነዋሪዎቿን የኑሮ ሁኔታ በበለጠ ያሻሽላል ያለውን የ10 ዓመታት እቅድ አውጥቶ በመንቀሳቀስ ላይ ይገኛል። በዚህ በ10 ዓመታት ውስጥ ይከናወናሉ ላላቸው እቅዶችም strategic objectives ያላቸውን አራት ግቦችም አስቀምጧል። እነሱም የምግብ ዋስትናን ማረጋገጥ፣ የፈጠራ ስራን ማሳደግ፣ ወጣቱ ትውልድ ክህሎቱን በሙሉ አቅም አውጥቶ እንዲጠቀም ማስቻልና ቴክኖሎጂን ማዕከል ያደረገ የአገልግሎት አሰጣጥን እውን ማድረግ የሚሉ ይገኙበታል። ለእነዚህ እቅዶች ስኬታማነት ታዲያ በተለመደው አሰራር መቀጠል እንደማይቻል ስለታመነበት አዲስ አቅጣጫ ተቀይሶ ወደ ስራ ተገባ።
ጠቅላይ ሚኒስትራችን የሰጡን አንድ ሀሳብ ነበር። የመደመር መጽሐፍ፣ የመደመር እሳቤ፣ ቤታችን ጠርገን አቧራን እናራግፍ ከሀገራችን። አቧራን ካራገፍን ብዙ አቅሞች አሉ፣ ያልተነኩ አቅሞች አሉ የሚል ብዙ ጊዜ ይናገራሉ። ኢትዮጵያ የሚገርም አቅም አላት። ሰው አዳማ መጥቼ የሆነ ቦታ ቁጭ ብዬ የሚገርም አቅም ነው ያለው። ሰው አቅሞች አሉ ማለት ሁሉም የህዝብ አቅም ነው ያለው። የመንግስት አቅም የሚገርም ነው። የተከማቸ የሰው ኃይል መንግስት ሰራተኛው፣ ትምህርቱ፣ የትምህርት ተቋማት አሉ። የንግድ ስርዓቱ ምኑ ምኑ አጠቃላይ አቅሙ፣ location ኑ አቅም ነው። አንድ አየሩ ራሱ የአየር ሁኔታው አቅም ነው። So መስራት ይቻላል። ከዛ ተነሳና differently ማሰብ አለብን የሚለው ሲታሰብ አሰብኩ አሰብኩና ሁሉንም ችግሮች ሁሉንም ፍላጎቶችን ምንን ይዤ ብሄድ ነው ጥሩ ብዙ ነገርን ይነካልኛል የሚለውን የ smart city ሀሳብ አመጣው ማለት ነው።
በየደረጃ ያለ አመራር እንዲወያይበት ነው የተደረገው። ከዛ በኋላ ማህበረሰቡ፣ የተለያየ የማህበረሰብ ክፍል እንዲወያይበት ነው የተደረገ። Then እነዚህ የፌዴራል ተቋማቶች የሚባሉ በተለያየ ጊዜ ውይይት አድርገንበታል ማለት ነው። ከውይይቱ በኋላ ጥቃቅን እነዚህ አጫጭር assessment ኦች፣ ጥናቶች እንዲሰሩ ያስገደዱን ሁኔታዎች አሉ ማለት ነው። ከእንግዲህ ጥናቱ እንዲሰራ ያስገደዱን ነገሮች የመጀመሪያው የአገልግሎት አሰጣጣችን ነው። የሁለተኛ ደረጃ ቴክኖሎጂ አጠቃቀማችን ነው። ሶስተኛና ዋነኛው ግን digitalization ን በተመለከተ ብዙ ነገር ማየት እንዳለብን assessment ኡን አካሄድን ማለት ነው። እንግዲህ ከ assessment ኡ በኋላ ስንመጣ ያንን ነገር ለማሟላት ሎጂስቲክ የሚጠይቁ ነገሮች ነበሩ። የተለያዩ የሰው ኃይል የሚጠይቁ ነገሮች ነበሩ። ከዛ ምንድን ያደረግነው አቅማችን በሚችል ወደ እቅዱን ወደ መተግበር ገባን ማለት ነው።
አዳማ Smart City Initiative 10 ዋና ዋና ግቦችን በውስጡ የያዘ ሰፊ እቅድ ነው። ከነዚህ መካከል ጥቂቶቹን እንመልከት። የአዳማ ከተማን የአገልግሎት አሰጣጥ ሂደት ከተለመደው የወረቀት ስራ በማላቀቅ በቴክኖሎጂ የተደገፈ አሰራርን በመከተል የሚስተዋሉ ብልሹ አሰራሮችን መቅረፍ ነው የዲጂታል አዳማ ዋነኛ ዓላማ።
መሬት ብትወስድ ወደ 117 ሺህ በላይ ፋይል ነው ያለው። የ100 ዓመት እድሜ ያለው ፋይል ይኖራል። የቅርብ ጊዜ ሊኖር ይችላል። ይህን ሁሉ ለማስተናገድ አይቻልም። ትልቁ ያለን ሀብት ደግሞ መሬት ነው። መሬትም በነበረው ሁኔታ መምራት አይቻልም። ብዙ የ corruption አስተሳሰቦችና ተግባሮች የሰፈኑባት ከተማም ነው። ይህን ችግር በሰዎችን በማባረር ባለሙያን በማባረር አይፈታም። ለጊዜው ሊሆን ይችላል። ከመሰረቱ ችግሩን ለመንቀል ለመቀየር በ digitalization መመራት አለበት የሚል ነው አላማችን። ከዛ ተነስታ መሬትን ወደ cadaster እያስገባን ነው። ሙሉ በሙሉ በአጭር ጊዜ ጨርሰን መሬትን በ digitalization እንምራ ነው።
ከዚህ በፊት ስንሰራ የነበረው ያው ባለጉዳዩ ሲመጣ በ manual ፋይል ፈልገን Excel ላይ የፈለግን ያንን ፋይል እያወጣን ነው ለባለጉዳይ service ስንሰጥ የነበረው ማለት ነው። አሁን ግን የለማ system ም ስላለ ያ system online ስለሚሆን ለዛ system እንዲጠቅመን ያለንን ፋይሎች እንዳለ ሁሉንም ማለት ነው ምንም አንድ page ሳይቀር ወደ system ወደ scan እያደረግን ያንን digitalize ያደረግነውን ደግሞ ወደ system upload በማድረግ ሰው ሲመጣ service የምንሰጠው በ system ይሆናል ማለት ነው። አሁን ልጆቹ የሚሰሩት ምንድን ነው? እዚህ ጋር metadata አለ። መጀመሪያ Excel ላይ መሙላት አለበት። በኋላ ለ system ኡ upload ለማድረግ migrate ለማድረግ እንዲጠቅመን ማለት ነው። So Excel ላይ ይሞሉታል። ያንን Excel ተመልሶ በ scan ደግሞ በ PDF ምንም page ሳይቀር 100ም page ካለው 100ውንም page scan አድርጎ metadata ውና PDF ኡን ደግሞ እኛ ወደ system upload ለማድረግ እንዲረዳን ነው ማለት ነው የተቀመጠው ይሄ እዚህ ጋር።
የአንድ ቤት ሙሉ ፋይል እና ሙሉ መረጃ አታገኝም ነበረ። Even ቦታው ስፋቱ ምን ያህል ካሬ ሜትር ነው፣ የባለቤትነት ማን ነው ባለቤት፣ የዛ ቤት ባለቤት ማን ነው የሚል ነገር ምንም መረጃ አልነበረም። እና ይህንን መረጃ መጀመሪያ ቦታውን ራሱ ቤቱን የቦታውን ስፋትና ካሬ ሜትሩን ጭምር ወስደን መረጃዎችን ሙሉ በሙሉ scan በማድረግ በዲጂታል እንትን ውስጥ አስገብተን እናስቀምጣለን። በኦንላይን አሁን አንድ ባለጉዳይ ከመጣ የሰውየውን ስም ወይ ደግሞ ለሰውየው የተሰጠው ID ብቻ እዛ ውስጥ በማስገባት የሰውየው ሙሉ መረጃ እዛ ውስጥ እናገኛለን ማለት ነው። ከዚህ በፊት ስጠፋ የነበረው ፋይል አሁን አይጠፋም።
አሁን ደግሞ ይሄ scan ሆኖ አልቆ ወደ cadaster system ገብቶ የማይንቀሳቀሱ ፋይል ማለት ነው። ምክንያቱም የነዚህ ፋይሎች ባለጉዳዮች ሲመጡ እዛው በ cadaster ያለው ፋይል ላይ ነው service የሚያገኙት ወይም ደግሞ አገልግሎት የሚያገኙት ማለት ነው። ስለዚህ ይሄ ፋይል ለ special case ካልሆነ በስተቀር፣ ለምሳሌ ለፍርድ ቤት፣ ለጸረ ሙስና እንደዚህ background ኡን ለማጥናት ካልሆነ በስተቀር ይሄ ፋይል ብዙ አይንቀሳቀስም ማለት ነው። ብዙ ሳይሆን አይንቀሳቀስም በቃ።
ሁሉም ሴክተሮች ፋይላቸውን scan የማድረግ ብዙ እየጨረሱ ይገኛሉ። መሬት ወደ 92,000 ፋይል scan ሆነዋል፣ ወደ soft copy ተቀይሯል። እሱን cadaster ውስጥ ከገባ በኋላ በ system በሶፍትዌር ይመራል የሚል አቅጣጫ ይዘናል። መዘጋጃ ቤትም ብዙ ቤቶችን ወደ soft copy እየቀየረ እየጨረሰ ነው ያለው። መታወቂያ ሙሉ በሙሉ ከወረቀት ነፃ አድርገናል። በዲጂታል ነው የምንሰጠው። አዳማ ብዙ ፍላጎቶች አሉ። የስራ እድል የሚገኝባት ከተማ ናት። ከሌሎች ወደ ከተማ የሚመጡ ብዙ ወጣቶች ይኖራሉ። ይህ መረጃ አያያዝ ግን በየቀበሌው ሶስት አራት የሚደራጁ እንዳሉ ደርሰንበታል። ከዚህም በፊት ያን ለማስቀረት system ነው የዘረጋነው። So አሁን አንድ ቀበሌ ላይ የተደራጀው ሌላ ቀበሌ መደራጀት አይችልም።
የአዳማ Smart City Initiative ሌላኛው ግብ ደግሞ smart security ነው። በከተማይቱ የሚገኙ የመንግስት አገልግሎት ሰጪ ተቋማት ስራቸውን በአግባቡ በመወጣት ላይ መሆናቸውን ከመከታተል አንስቶ የከተማይቱን ሰላምና ደህንነት ለማስጠበቅ ታስቦ የ CCTV ካሜራ በከተማይቱ የተለያዩ አካባቢዎች ተገጥመው ወደ አገልግሎት ለመግባት አሁን ላይ በሙከራ ላይ ይገኛሉ።
በአሁኑ በዚህ ክፍለ ዘመን በሰው ኃይል ብቻ ሰላምን ጸጥታን ማስጠበቁ በቂ ነው በቂ አይደለም ከምለው የተነሳ ቴክኖሎጂ መጠቀም አለብን ብለን እዛ አካባቢ smart ካሜራዎችን ወይንም ደግሞ CCTV ካሜራዎችን መጠቀም ጀምረናል ማለት ነው። እንግዲህ ይህንን ካሜራ ሁለት ቦታ ከፍለን ነው ወደ ስራ የገባነው። የመጀመሪያው indoor CCTV ካሜራ ነው።
Indoor የሚባሉ እንግዲህ እነዚህ መስሪያ ቤቶች፣ የመንግስት መስሪያ ቤቶች ውስጥ፣ የግል ተቋማት ውስጥ install የሚደረጉ ናቸው ማለት ነው። ከዚሁ ተነስተን እንግዲህ በአሁኑ ሰዓት አዳማ ላይ 18 ቀበሌ ነው ያለነው። 18ቱም ቀበሌ almost አንድ ቦታ ከአንድ ቀበሌ በስተቀር ሁሉም ቀበሌዎች ካሜራ አላቸው ማለት ነው። ሁለተኛ ስድስት ክፍለ ከተማ ነው ያለነው። ስድስቱም ክፍለ ከተማ ላይ ካሜራ አለ ማለት ነው። 32 office sector ነው ያለነው። ከ32ቱ almost 26ቱ ካሜራ አስገብተዋል ማለት ነው።
ሶስት አይነት ካሜራ ነው ያለን። አንደኛው bullet የሚባለው የመንገድ ላይ እንቅስቃሴን በ right፣ left እና front catch ወይም ለመያዝ የሚረዳ ነው። ሌላው PTZ የሚባለው በ360 ዲግሪ በመዞር activity ውን የሚይዝልን ነው። ሌላው ደግሞ panoramic የሚባለው በትላልቅ zoom ከተማውን በከፍታ ለማየት የሚረዳን ካሜራ ነው። እና most probably bullet ኦቹ እና PTZ ላይ street ወይም ዋና መንገዶች ላይ ስላሉ እዚህ ያሉት ባለሙያዎች የእነሱን እንቅስቃሴ ነው የሚከታተሉት። ለምሳሌ የስርቆት ወንጀል ቢፈጸም ባለሙያው ያያል፣ ፖሊስም አጠገቡ አለው። ያንን event በዛው ሰዓት በአካባቢው ላለው ፖሊስ ሪፖርት በማድረግ ወንጀሉ ወይም ደግሞ event ኡ እንዲቀረፍ ማድረግ ይቻላል።
Hello. Waa'ee inspector, nagaa? Nagaadha? Fayyaadha. Ismaarta Adaamarraa isii dawwale? Ismaarta Adaamarraa isii dawwale? Naannoo poostaa san ijoollee maastishii xuuxu suni uummanni komii kaasaa jira waan ta'eef akka achi ariitamee atattamaan ariiti rakkoo addaa uumaa jiran. Akkoo amma kan uummannis komii kaasaa jira waan ta'eef
Garam geessin amma ijoollee kana iddoo geessinu dhabne.
Amma mee kaasa kaa ishee uummanni komii kaasaa jira waan ta'eef achi jiran ammas.
Maariidha garuu iddootu kallattiin kaa'amee gara geessinu wallaalle bar ijoollee.
Gaayyee ishee amma ari'aa. Kana dura osoo kaameeraan kun hin dhufin
ከዚህ በፊት ብዙ ችግሮች ያጋጥሙን ነበር። ለምሳሌ ትራፊኮች በማይኖሩበት ጊዜ ተሽከርካሪዎች አደጋ አድርሰው ይሰወሩ ነበር። አሁን ግን በካሜራ ስለምንከታተላቸው ሰሌዳ ቁጥሩን በቀላሉ በመመዝገብ በየክፍለ ከተማው ለሚገኙ ትራፊክ ጽሕፈት ቤቶች በመደወል ተከታትለው እንዲይዟቸው እናደርጋለን። ስለዚህ ትልቅ ጥቅም እየሰጠን ስለሆነ ተጠናክሮ ይቀጥል ባይ ነኝ።
እያንዳንዱ እንቅስቃሴ፣ ሰው እንቅስቃሴ፣ ሌባ እንኳን ሰው ሰርቆ ሲሮጥ ሁሉ ወዲያውኑ የት ከማን እንደወሰደ የት እንደገባ ያሳያል ማለት ቀጥታ ያሳያል። ይሄ ሰፊ ችግሮችን ቀርፎልናል ማለት ይቻላል። ይሄ ብቻ ሳይሆን ሰውም መጠንቀቅ ጀምሯል። ይሄ CCTV ካሜራ በከተማችን ጠቅላላ ከተገጠመ በኋላ ሰው እንደፈለገ መሆን አይችልም እና ተጠንቅቆ ነው እንደፈለገ ዘርፎ እንደፈለገ ከሰው መንጭቆ ይዞ ማሄድ አይችልም እና record ነው የሚደረገው። ወዲያውኑ ሄደው ያንን ሰውዬ በቁጥጥር ስር ማዋል ይቻላል እና ብዙ ወንጀሎችን ቀርፎልናል ማለት ይቻላል። ከሰላም አንጻርም የከተማችን ሰላም እንዲሰፍን ያደረገበት ሁኔታ አለ ብለን እንገምታለን።
በከተማይቱ ከዚህ ቀደም ይስተዋል የነበረው የነዋሪዎች የቅሬታ ማቅረቢያ ዘዴም ከተለመደው በአካል ቢሮ ድረስ መምጣት ይጠይቅ የነበረውን በማስቀረት ጊዜን በቆጠበ መልኩ እንዲህ በቴክኖሎጂ ለመተካት በቅቷል። እዚሁ በአዳማ ከተማ።
ምን አይነት information ነበር? እናንተ ስንት ቀጠና ናችሁ? ቀጠና 9 ናችሁ። ህገወጥ ግንባታው ማለት ቤት ነው ቢሮ ነው ወይ? ማለት ግልጽ የሆነ መረጃ በዚህ ሰዓት እያገነቡ ነው። እናመሰግናለን። ደንበኛችን ላይ የሚመለከተው አካል እናስተላልፋለን። አሁኑ ነው።
ነዋሪው በሙሉ ፖሊስ የሚሆንበት platform ማለት ነው። እኛ ጸጥታ ኃይላት ህዝቡ የያዘውን ህግ ማረጋጋት ስራ ብቻ እንዲሰራ የፖሊስ ብዛት አሰፋን ማለት ነው። ካሜራ የማይደክም፣ ሁሌ የሚጠብቅ፣ ደረጃውን እያሻሻል እንሄዳለን። Call center ኡ 24 ሰዓት አገልግሎት ነው የሚሰጠው። ሶስት agent ኦች አሉ፣ ሰዎች አሉ ስልክ የሚቀበሉ። ይሄ ምንድን ነው የምናደርገው? ለምንድን ነው ያሰብነው? የከተማውን ሰላም ሁሉም የሚሳተፍበት፣ ራሱን በራሱ የከተማውን ሰላም የመጠበቅ ራሱ role አለው። መኖሩ ብቻ ችግር ካለ ይመጣል። ባይደውሉም መኖሩ ብቻ ሰው ህገወጥ ስራ አይሰራም ማለት ነው። Properly ከሰራንበት የትም ሀገር ያለው public police የምንለው ይሄ ነው። ፖሊስ ነው ህዝቡ ራሱ ማለት ነው።
ከስማርት አዳማ ነው እየደወልን ያለ ነው። Customer ነው መረጃ የሰጠኝና ለዛ ነው ወደዛ ወደ እናንተ የደወልኩት። ህገወጥ ግንባታ እየተካሄደ ነው ቀጠና 9 ውስጥ። ስልክ እናነሳለን። ስልኩ አውቶማቲክ ነው፣ ድምጽ ይቀዳል። ያ ሰራተኛችን ለእኛ የሚሰጠው መረጃ ሙሉ በሙሉ ይቀዳል። እኛ የምንሰጠው መልስ ይቀዳል። እኛም ከሚሰጠን አካል እንቀበልና መረጃውን ከተቀበልን በኋላ በማስታወሻ ደብተር እንይዛለን። ወደሚመለከተው አካል እዛው ደውለን እናሳውቃለን።
ቁጥሩ 9141 ነው። Launch ስናደርግ እንደ ክልልም ይህ ከተማ ነው launch ያደረገው። በታክሲ ላይ፣ በመኪና ላይ፣ በየቀበሌው፣ በየክፍለ ከተማው እያንዳንዱ ቦታ ይለጠፋል ብለን ያሰብነው ያንን እየጨረስን ነው። አሁን ማህበረሰቡ ጋር ይደርሳል። ግን እንዳሰብነው አይደለም። እንትኑ አሁን ላይ ጥሩ ነው ያለው። እኛ ካሰብነው በላይ ነው ማለት ነው። ማህበረሰቡ እየደወለ እየተጠቀመ ያለው እና ጥሩ ነው፣ አስበንበታል። አሁን specially ይሄ አደጋ ላይ አደጋን በተመለከተ ራሱ አደጋ ድርጅት አለ፣ የከተማው አለው፣ መዘጋጃ ውስጥ አለ። ከዛ ጋር በቅንጅት ነው እየሰራን ያለው ነውና ይሄ ጥሩ ነገር ነው። ወደፊት ተጠንክሮ ከተማ አስተዳደሩ ትኩረት ስለሰጠው ጥሩ ቦታ ይደርሳል ብለን ነው እያሰብን ያለ ነው ማለት ነው።
አዳማ ከተማን ወደ አዲስ ምዕራፍ ያሸጋግራል የተባለለት የአዳማ Smart City Initiative ቀደም ብለን ከጠቀስናቸው ግቦች በተጨማሪ smart mobility፣ smart infrastructure እና smart urban design የተሰኙ ተጨማሪ ግቦች አሁን ላይ ለሙከራ ያህል በትግበራ ላይ ይገኛሉ።
Urban ጋር ተያይዞ ወደ 175 የሚሆን ሄክታር ላይ ብዙ ጊዜ የፈጀ፣ ባለሙያዎች የተሳተፉበት special design፣ ሁሉም ነገር ማዕከል ያደረገ፣ የከተማውን አሁን ያለውን ሁኔታ የሚያስቀጥል፣ ትልልቅ ሞሎች፣ በተለያዩ ሀገራት የምንመኛቸውን ሞሎች ወደ ከተማ የምናመጣበት special design ጀምረናል። እሱን እያሰፋን እንሄዳለን። Smart mobility ውን በ walkway ጀምረናል። የትራፊክ ስምሪትን በዛ መልኩ እንዲመራ እናደርጋለን። So package ኡ ብዙ ነው። Smart city ተጀምረዋል። ማነሻ ሆነናል። እናሳካዋለን። አዳማ የሁሉም አይነት ማዕከል ሆና ግን እንደ አማራጭ ዝም ብለን የምንሰራ ሰው ተወዳዳሪነትን የሚያረጋግጥ፣ የሀገራችንን አጠቃላይ የምንፈልገውን እድገት አቅም መሆን የሚችል፣ ለራሱም እንደ ሀገርም እንደ ክልላችንም አቅም መሆን የሚችል ከተማ የመፍጠር፣ የቴክኖሎጂ center የማድረግ፣ ወጣቶች በጣም የሚሳተፉበት ስራዎችን የማምጣት ስራ ነው ያሰብነው። እየሰራ እንገኛለን። አንድ በአንድ ሲገለጽ ደግሞ ይሰፋል። ጀምረነዋል ለማለት ነው።